አታጣ። ይህ ቲክቶክ የጋጣ ወጥ መናኸሪያ ሆነ ስንል ዩቲዩቡ የአህያ መናኸሪያ ይሁን፣ ፋንድያ ብቻ የሚለቀምበት።
ዛሬ የትንቢ ዩቱብ መልእክት አላት ማለት ነው። መልእክቱም ለዩቱበሮች ነው ማለት ነው። የምር በጣም በጣም የትንቢ ማለት በጣም አዋቂ ነች ማለት ነው። የሰው አዋቂ ማለት የትንቢ ናት ማለት ነው። ጎበዝ፣ ጠንካራ፣ የሴት ጠንካራ የተንቢ እንግዲህ ማንም የማያውቃት ሰው የለም። በዩቱብ ስራም በሉ በተለያዩ እንደዚህ በብዙ ስራዎች እናያታለን የትንቢ ማለት ነው። ከማንም ጋር የማትነካካ ምርጥ ምርጥ እህታችን ነች ማለት ነው። ዛሬ ደግሞ የምር በዚህ በዩቱብ ለሚንከባለሉ፣ እንደው ያለ የሌለ ድራማ ለሚሰሩ እህት ወንድሞቻችን በጣም ወሳኝ የሆነ መልእክት ታስቀምጣለች ማለት ነው። ዩቱቡ የአህያ መዋያ ሆነ ብላለች። ሆነ፣ የምር ሆነ። እንደው ምን የሚታይ ቪዲዮ አለ ማለት ነው። በአጠቃላይ የትንቢ ጨርሰዋለች። የትንቢ ቪዲዮ እናዳምጥ ማለት ነው። ይሄንን ስራ የምትሰሪም እንግዲህ ሁላ ይሄንን ቪዲዮ ስታዳምጪ እውነትም እኔ ምንድን ነኝ ብለሽ ራስሽን መመርመር መቻል አለብሽ ማለት ነው። ብቻ እዚህ ጋር እንግዲህ ያው ብር ያሳበደው ሰው የሰው ምክር አይሰማም። ስቃችሁም ልታልፉ ትችላላችሁ። የትንቢ ግን የምር በጣም ብዙ ቁም ነገሮች ነው የምትናገረው የምትሰራው ማለት ነው። እዚህ ጋር ምንም አይነት ቁም ነገር ያለው ቪዲዮ እየተሰራ አይደለም ዩቱብ ላይ ማለት ነው። ቲክቶክ የታወቀ ነው እንግዲህ ያው ባለ በሌለ ወሬ ነው ቲክቶክ ላይ፣ ያው ግማሹ ይጨፍራል፣ ግማሹ ያሾፋል፣ ግማሹ አመድ ይቀባባል። ግን አሁን ደግሞ ይባስ ብሎ ወደ ዩቱብ ዙሯል ማለት ነው። እንደምናየው ያለ የሌለ ወሬ ነው የሚወራበት ማለት ነው። አንዷ እዚህ ጋር ታቃስታለች፣ አንዷ እዚህ ጋር፣ አረ በጣም ገልጠዋለች። የትንቢ የምር የትንቢ ተመቸችኝ። የትንቢን የምትወዱ like አድርጉ። ይመችሽ የትንቢዬ፣ ምርጥ ሰው ናት። የምር በጣም ለስደተኞች መካሪ፣ እንደዚህ ላጠፋ ሰው መካሪ ነች ማለት ነው የትንቢ።
የቲክቶኩ ጉድ ስንል የቲክቶኩ ቲክቶክ ወሬ ብቻ ነው፣ ቁም ነገር የለውም። ቲክቶክ ስርዓት አጣ፣ ቲክቶክ የጋጣ ወጥ መናኸሪያ ሆነ ስንል ዩቲዩቡ የአህያ መናኸሪያ ይሁን፣ ፋንድያ ብቻ የሚለቀምበት፣ እየተሄደ በየመንገዱ የሚንጠረጠርበት፣ አንድ ቁም ነገር፣ አንድ የሚያስቅ ነገር፣ እንደው ደስ የሚል ነገር እንደው አይታችሁት እንደው ከቤተሰብ ጋር ከልጆች ጋር በቲቪ ተከፍቶ የሚታይ አንድ ነገር ይጥፋ ዩቲዩብ ላይ፣ አንድ ነገር ይጥፋ። አሁን ከኔ ከትንንሾች ከዚህ ቤት ልጆች ጋር እንደው ቲቪ ላይ የማን ቻናል ነው ከፍቼ የማየው? የማ ቻናል ከፍቼ ላይ ወሰደብኝ፣ ወሰደችባት። ያችም እዛ ተኝታ ታቃስታለች፣ እችም እዚህ ተኝታ ታነባለች። ያቺም የኔ እንትን አፈቅረዋለሁ idea ጠፋ እንዴ? አረ በውጭ ሀገሮቹ እዩ idea። አረ በቻይናዎቹ እዩ። እስቲ ውድድር አቅርቡልን፣ እንደ ውድድር እየሳቅን እናንተም ተዝናኑ፣ እኛም እንዝናና። የእውነቴን ነው የምላችሁ፣ ዩቲዩቡን የአህያ መናኸሪያ አታድርጉት። እግዚአብሔርን ነው የምላችሁ። አንድ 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 እንኳን ተጨባጭ የሆነ ነገር እንጣ። ትናንትና ገርፈን አሳድገን ዛሬ እኛ ላይ ልትጫወቱብን። አንድ እንደው ማንን እንመን? የቱን እውነት ነው እንበል? ያቺ ሰራችው ያቺ ትሰራዋለች፣ በሳምንቱ ያኛው ይሰራዋል። ተለጣጥፎ መምጣት ነው። ተለጣጥፎ መምጣት ነው። ተቃቅፎ መምጣት ነው። ተሳስሞ መምጣት ነው። እንደዚህ በቃ እንዴ ያላሳያችሁን እኮ እዛ ቦታ ብቻ ስትገቡ ነው። ሁሉ ነገር አየን አየን አየን። እንደው እንዴት እንዴት ነው ይሄ ነገር? ቆይ እንዴት ነው የጓደኛ ባል የራስ ማድረግ ይቻላል እንዴ? እሺ አፈቅረዋለሁ ተብሎ ይሄ ሁሉ ዓለም እያየ፣ ቆይስ እኔ የምለው ግን አንድ ነገር እዚህ ጋር አሁን ብዙ ዩቲዩበሮች ልታዩ ልትናድዱ፣ ወይኔ ድራማችን አወጣችብን፣ ወይኔ መጣችብን ልትሉ ትችላላችሁ። እኔ ተቻችኋለሁ። በጣም ብዙ ጊዜ ሆኖኛል ከተውኳችሁ። ባሰባችሁ፣ የሚገርፋችሁ የሚቆነጥጣችሁ ስታጡ ባሰባችሁ። ግን ማለት ነው እኔ አንድ ነገር ልንገራችሁ አይደል፣ ተውስ ተውስ ከ5 ከ10 ዓመት በኋላ ይቆጫችኋል፣ ይቆጫችኋል። ልጃችሁ ቁጭ ብሎ ነው የሚያየው ጉዳችሁን። እንዴት አባሽ ሆነሽ ነው የጓደኛሽን ባል ያፈቀርሽው? ልጅሽ ቁጭ ብሎ ሲያየው ትምህርት ቤት አያት እናት ሲባል እንዴት አርግሽ ነው ልጅሽ? ኧረ እንደው ለልጃችሁ አስቡ። እናንተስ ጋጣ ወጥ ሆናችኋል። እንደው እንዲህ እንዲህ ብሎባችኋል። አዲስ አበባ የተለየ ማዳበሪያ ያለው እንዴ ምግቡ ላይ ረጋ ሰከን የማትሉት ለምንድን ነው? ከቤተሰብ ውልቅ ብላችሁ ወጥታችኋል። ሁሉም ተጠራርጋችሁ አንድ መንደር ነው ያላችሁት። በቃ የሚቆነጥጥ የለ፣ ተው የሚል የለ፣ የሚገርፍ የለ። ያው ስልክ ሲደወል አታነሱም። ምንድነው ይሄ የዩቲዩብ ስራ እንደዚህ ሆኗል እንደ ዩቲዩብ ከክልኝ ከክልሽ አጨደኝ፣ ሄደች፣ መጣች፣ ሮጠች፣ ፈረጠጠች፣ ተኛች፣ ተጋደመች፣ አበደች፣ ነቀለች፣ ልትሞት ነው እንዴ? እየሞቱ ካሜራ በደቀን ምንሼ እየተዋወቁ ተላለቁ። ምንድን ነው ምንድን ነው ዩቲዩብ ምንድን ነው ምንድን ነው ምንድን ነው? እኔ ማላቀው ነገር አለ ወይ ንገሩኝ። እኔ ማላቀው ነገር አለ ወይ? ኧረ እስኪ የውጭ ሀገሮቹ ዩቲዩበሮችን እዩዋቸው። እንደው ሰውን የሚያስቅ አንድ አለ እያለ ማለት ነው። የሆነ classical ነገር ነው እና የሚያሳዝን ነገር ነው እንዳለ ቪዲዮዎቻቸው ማለት ነው በሱ classical የተቀናበረ፣ أعوذ بالله من الشيطان الرجيم፣ እንዳለ ሀዘን፣ እንዳለ ለቅሶ፣ እንዳለ እንባ፣ በቃ የሚስቅ እስኪ አንድ እንደው እስኪ አንድ ሰው የአንድ ሰው ዩቲዩብ ጥሩልኝ እዚህ ጋር የሚያስቅ ነገር ያያችሁት ወይም እንዲህ ፍንድት ብላችሁ የሳቃችሁበት የሆነ dramatic የሆነ ለዩቲዩብ ለ audience ለእኛ ለአይናችን ለአይምሯችን እንኳን ደስ የሚያሰኝ እንደው ያዝናናን አንድ YouTuber ጥሩልኝ። አንድ ዩቲዩብ ቪዲዮ የለቀቀ ጥሩልኝ። እንደው ደስ የሚል ነገር እንደው አስደሳች ዜና እስኪ አንድ ጥሩልኝ። ምንድን ነው ዩቲዩብ እንደዚህ ይሆናል እንዴ? ኧረ በህግ አምላክ ሰከን በሉ። አይ እኔማ ሁለተኛ እኔ ሲጀምር አላይም። ትላንት ማታ ጀምሬ ነው ዩቲዩብ ሳይ የነበረው። እኔ አላይም ከዚህ በኋላ ዩቲዩብ። አቤት በእኛ ጊዜ የዛሬ 4 ዓመት 5 ዓመት እንዴት ደስ እንል ነበረ። እንደው አይናችን ታስረን መጎራረስ፣ ውድድሮች፣ የሚያዝናና ነገር፣ የሚያስቅ ነገር፣ እኛ እየተዝናናን ሰውም እየተዝናና። አሁን እኮ የለም የለም ወገን። እንደው ዶክተር አብይ እድሜው ይርዘምልንና አዲስ አበባ መዝናኛ በመዝናኛ አድርጎታል። ይሄ YouTuber እየሄድኩላችሁ አልኳችሁ፣ በቃ busy አድርገውታል አልኳችሁ። እንደ ሙሽሮቹ ቤት ፎቶ እንደሚነሱ እንጃ እነሱ እየገቡባቸው። እናንተ ምንድን ነው አንተ የተረገምክ? ኧረ ይኸውና የኛ ቤቱ ምን መሆንክ ነው አንተ? አንተኛ ገርዘን አሳድገንክ እ የኔ ቪዲዮ ምንድን ነው የሚያስቀኝ? እንዲህ ተዋርደን ምኑ ነው የሚያስቀኝ? አንተ ቪዲዮ አፈር ያስበላህና እኛ በተወለድክበት 7 ቀን አይን ሳትከፍት ገርዘን አስተካክለንክ አሳድገንክ ለሚስት ብናበቃክ አልተገረዝኩም አሻፈረኝ።
የምር ባሰባችሁ ብላለች። ባሰባችሁ በቃ ብሱ አለ። እውነት በዩቱብ ላይ በጣም የሚሰሩ ስራዎች አስጠልተዋል ማለት ነው። ገብተን ለማየት ለራሱ የሚያስጠላ፣ ሁሉም አንድ አይነት idea ይዞ የሚመጣ፣ አንዱ አፈቀርኩ ብሎ ያላፈቀራትን ይለጠፋል። እንዲሁም ደግሞ ያልተጣላውን ተጣላው ብሎ ይለጠፋል። በጣም ከባድ ነው። ብቻ የትንቢ እንግዲህ ያው መልእክቷን አስተላልፋለች። የትንቢ እናመሰግናለን። ሰላም እሺ ብዛ ባለሽበት። እኛም ደግሞ እንግዲህ ይሄን ዩቱብ idea ይስጠን ማለት ነው። Idea ፈጥረን የምንሰራ ያድርገን። በተለያዩ idea ዎች ሰውን የሚያዝናና ቪዲዮ የምንሰራ ያድርገን።
አንድ እንኳን ሰውን የሚያዝናናና በቃ አይምሮውን የሚያስደስት ነገር እንኳን የለም ማለት ነው ዩቱብ ሰፈር ላይ በአጠቃላይ። እና ይመቻችሁ ማለት ነው። የትንቢ መልእክቷን አስተላልፋለች። መልእክቷን ሰምተናል። መልካም ጊዜ ይሁንልን።